በተለያዩ ግንባሮች እየተደረገ ያለው ዘመቻ ዛሬም እንደቀጠለ ነው። የዘማች አርሶ አደር ሰብል መሰብሰብ ደግሞ አንዱና ዋነኛው ሲሆን ይህም ከሰሞኑ የተለያዩ የማህበረሰብ ክፍሎችን በማሳተፍ ተጠናክሮ ቀጥሏል። የብልጽግና ፓርቲ ዋና ጽሕፈት ቤት አመራርና ሰራተኞች የደረሰ የዘማች አርሶ አደር ሰብል ስብሰባ አከናውነዋል። የፓርቲው አመራርና ሰራተኞች በኦሮሚያ ክልል ፊንፊኔ ዙሪያ ሰንዳፋ ከተማ በበረከ ወረዳ በመገኘት ነው የሰብል ስብሰባውን ያከናወኑት።
በዚህ ወቅት እንግዲህ አርሶ አደሩ የሰላም ጊዜ ቢሆን በስርዓት ቁጭ ብሎ ምርቱን ሰብስቦ በሞቀ ጎጆው ላይ ከቤተሰቡ ጋር የሚያወጋበት፣ የሚጫወትበት ሁኔታዎች ነበሩ። አሁን ላይ ሀገሩን በማስቀደም የዘራውን ሰብል እንኳ ለማጨድ ለመሰብሰብ እድል አላገኘም። ይሄን ጉድለት ደግሞ እኛ የፓርቲው አመራርና አባላት እንደዚሁም የተለያዩ የህብረተሰብ ክፍል በመላው ሀገሪቱ እየተንቀሳቀሰ ይህን ሰብል የመሰብሰብ ስራው ላይ በሰፊው እየሰራ ነው ያለው። የማሳ የመሰብሰብ ምናምን ብቻ ሳይሆን ቤተሰብ አካባቢ ያሉ ነገሮችንም እንደዚሁ በጋራ ሆነው የመጠየቅ፣ የማስተባበር ስራዎች አብሮ ተቀናጅቶ እየተሰሩ ነው የሚገኙት።
የተለያዩ አምስት ስድስት ግንባሮች አሉ። ከነዛ ግንባሮች ውስጥ አሁን እኛ እዚህ ማሳ ስብሰባ ላይ ያለ ነው ወደ ግንባር ህይወቱን መስዋዕት ሊያደርግልን፣ እኛ በሰላም እንድንንቀሳቀስ እንድንኖር የወጣ የጀግና መከላከያ ወይ ደግሞ የወታደር ማሳ ለመሰብሰብ ነው የመጣ ነው። ይህንን ማሳ የምንሰበስበው ለሱ ብቻም አይደለም። እንዳልኩት አንድ እሱ ህይወቱን መስዋዕት ሊያደርግልን ይቺን ሀገር ኢትዮጵያ የምትባለውን ሀገር ለማስቀጠል በራሱ ላይ ፈርዶ የወጣ ነው። ሁለተኛ ደግሞ ይሄ ምርት ለራሱም ለቤተሰቦቹም ብቻም ሳይሆን ለአገርም ጭምር እንዲያገለግል ዘርቶ አርሶ በዚህ ደረጃ እንትን አድርጎ ሄዶ ይሄ ምርት ሲባክንበት ቤተሰቦቹም ብቻ ሳይሆን እኛም በተለያየ በአካባቢ ላይ ያለንም ይህንን ምርት በገበያ ላይ አግኝተን የምንጠቀምም ጭምር ይሄ ምርት በአግባቡ ተሰብስቦ በአግባቡ ወደሚፈለገው ደረጃ ካልደረሰ የሀገሪቱን ኢኮኖሚም ሊጎዳ ይችላል። የህዝቡንም የምግብ ፍላጎት ላይ ተጽዕኖ ሊያሳድር ይችላል።
ወቅቱ የሁሉንም ድርሻ የሚጠይቅበት ነውና የበኩላቸውን ለመወጣት የሰብል ስብሰባው ዘርፍ የተገኙት የፓርቲው አመራሮችና ሰራተኞች ሀገር የገጠማትን ፈተና ለማለፍ አንድነትና መተባበር ቁልፍ መፍቻ መሆኑን ያነሳሉ።
ይጠፋሉ፣ ይበተናሉ፣ ይህ ሀገር እንደ ሀገር አይቀጥልም ብሎ ሟርተኞች ሲያሟርቱ የነበረበትን የቀለበሰ ወንድማማችነትን፣ እህትማማችነትን ይበልጥ በጋራ አብሮ መቆምን፣ ሀገር መቀጠል አለባት፣ እኛ ህይወታችንን መስዋዕት አድርገን ሀገራችን ልትቀጥል ይገባል የሚል ተነሳሽነት የፈጠረ ነው።
ለቤተሰቦቹና በግንባር ላለው ሰው ከጎናችሁ ነን አለን፣ ኢትዮጵያን በምንም ልታሸንፉ አትችሉም የሚለውን ደግሞ ለነዛኞቹ አብረን ስንነሳ ኢትዮጵያኖች ስንነካ አብረን የመነሳት ልምዳችን በጣም የታወቀ ነው። አብረን መነሳታችን ደግሞ ሁል ጊዜ ለድል ሲያበቃን በታሪክም ያየ ነው። ዛሬም ጁንታው ባመጣው የጦር ግንባር ልንመክትበት እየቻልንበት ያለነው ጉዳይ አብሮነታችን ነው። ሰው አብሮነታችን በሁሉም ግንባሮች ላይ እየተገለጸ ነው፣ እየታየ ነው።
እንደ ሀገራችን መረዳዳት ባህላችን ነው እና ይሄ ደግሞ የተለየ ነገር ነው። እኔ እንደማስበው ከሆነ ለየት ያለ ነገር ይመስለኛል። ማለት ይህ ወንድሞቻችን አሁን ወደ ዘመቻ የሄዱ ወንድሞቻችንን ቤተሰቦቻቸውም ይሁን ያው ብናግዛቸው ለማንም ቢሆን ደስታ እንጂ ሀዘን የምሰማበት አይመስለኝም።
ጀግኖች በውጊያው ግንባር መስዋዕትነት ሲከፍሉ ወዲህ ደግሞ የቤተሰብም ሆነ የሀገር ኢኮኖሚ እንዳይጎዳ አለን ለወገን ማለት ለነገ የማይባል አደራ ሆኖ ይገኛል።
በጣም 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 ደስ ይለኛል። እንደዚህ ይደርሳል ብሎ እኔ አታሰብም፣ ግን እሱ ስለ ግዳጅ ስለሄደ ሰብሉ ይጠፋል ብሌ ተስፋ ቆርጠ እንጂ እኔ ግን ዛሬ የሚያዩት በጣም በጣም ደስታ እኔ የተሰማኝ በጣም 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 አመሰግናለሁ።